የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ኢትዮጵያዊ ዶክተር ቴድሮስ አድሃኖም ስልጣናቸውን እንዲለቁ ዓለም ግፊት እያደረገባቸው ስለመሆኑ እየተነገረ ይገኛል። ምክንያት ከተባለ ደግሞ በቅርብ ጊዜያት ውስጥ የተከሰተው የኮሮና ቫይረስን እውቅና ለመስጠት ፍላጎት ባለማሳየታቸው እንደሆነ እየተነገረ ይገኛል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ዜና ጥንቅሮች፣ መዝናኛ፣ ጤናዎችና ሌላ ጉዳዮችን ፖለቲካዊ ይዘት ያላቸው ትንታኔና እይታዎችንም ሳያዛንፍ ሚዛናዊ በሆነ መልኩ በየሰዓቱ በፍጥነት ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። የአሁኑ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ስልጣናቸውን እንዲለቁ ዓለም አቀፍ ግፊት እየተደረገባቸው ይገኛል። ምክንያቱ ደግሞ ከኮሮና ጋር በተያያዘ በቂ የሆነ እርምጃ አልወሰዱም በሚል ነው። በተለይም እንግዲህ ከዚህ ቀደም በትግራይ ጤና ቢሮ ኃላፊነት ጀምረው እስከ ዓለም አቀፉ የዓለም ጤና ድርጅት ዋና ዳይሬክተርነት የደረሱት ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ከዚህ ቀደም እንግዲህ በጥሩና በበጎ ስራዎቻቸው ይታወቃሉ። በተለይም በኢትዮጵያ በነበራቸው የጤና ሚኒስትርነት ሚና እንደዚሁም ደግሞ የውጭ ጉዳይ ሚኒስትር በነበሩበትም ወቅት ጥሩ ጥሩ ስራዎችን በመስራት እንግዲህ አሁን ላሉበት ደረጃ እንደደረሱ ይታወቃል። ነገር ግን በቻይና የተከሰተው፣ በተለይም በውሃን ከተማ የተከሰተው የኮሮናን ቫይረስ በተመለከተ ትልቅ እውቅና ሊሰጡ ባለመፈለጋቸው፣ ከዛ በተጨማሪም እንግዲህ ሀገራት እያንዳንዱ በሚያደርጓቸው ጥንቃቄዎች ላይ የሚወስዱት እርምጃ ያን ያህል በጣም በቂ አይደለም ተብሎ ስለታሰበ በርካቶች እንግዲህ ከዓለም አቀፉ የጤና ድርጅት ዋና ዳይሬክተርነት ሚናቸው እንዲለቁ ከፍተኛ ጫና እያደረጉባቸው እንደሆነ ተገልጿል። እንግዲህ በተለያዩ ድረገጾች ላይ ለመመልከት እንደቻልነው በቀናት ውስጥ በተለይም ደግሞ change.org በተሰኘ ድረገጽ ላይ በተሰባሰበ የቅሬታ ፊርማ ዶክተር ቴድሮስ አድሃኖም ከ324 ሺህ በላይ petition ፈራሚዎች ከስራቸው እንዲለቁና ቅሬታ እንዳላቸው ጠይቀዋል። በተለይም የዓለም አቀፉ ማህበረሰብን ስልጣን ይልቀቁ የሚል ቅሬታ ያቀረበባቸው ምክንያት በኮሮና ቫይረስ እና እንደዚሁም ከቻይና ጋር ባለው ሂደት እንደሆነ ተገልጿል። የዓለም አቀፉ ማህበረሰብ በዶክተር ቴድሮስ አድሃኖም ቅሬታ ምንጭ የሆነው በተለይም ደግሞ January 23 በነበረው የዓለም ጤና ድርጅት ስብሰባ ላይ የኮሮና ቫይረስን ዓለም አቀፍ የጤና ስጋት ወይም global health emergency ተብሎ እንዲሰየም የቀረበላቸውን ሀሳብ ውድቅ ማድረጋቸውን ተከትሎና አስቀድሞም እንግዲህ ዶክተር ቴድሮስ አድሃኖም በዓለም ጤና ድርጅት ሚናቸው እንደተናገሩት ከሆነ ኮሮና ቫይረስን ያን ያህል እንደተካበደለት እንዳልሆነ አድርገው መናገራቸውና በተለይም ደግሞ ለዓለም የጤና ስጋት ይሆናል ብለው ባለማመናቸው ወይም ደግሞ በ global health emergency ውስጥ እንዲካተት አለማድረጋቸው፣ ሀሳቡንም ከቁብ አለመቁጠራቸው እንግዲህ በብዙዎች ዘንድ ችግር ውስጥ እንዲገቡ ወይም ደግሞ ቅሬታ እንዲቀርብባቸው አድርጓል። የዓለም ጤና ድርጅት ከፖለቲካ ተጽዕኖ ነፃ መሆን አለበት እንዳሉት ቅሬታ አቅራቢዎች ከሆነ ዶክተር ቴድሮስ ጥያቄውን ውድቅ ያደረጉት ከቻይና መንግስትና ከመሪው የቻይና ኮሚኒስት ፓርቲ ወይም CCP ጋር ባላቸው ቀረቤታም ሊሆን ይችላል ተብሎ ተገምቷል። እንግዲህ በቀረቤታ ብቻ እንደዚህ አይነት ትልቅ ዓለም አቀፍ ደረጃ ያነጋገሩና ችግር እየፈጠሩ ያሉ በሽታዎችን በተለይም ደግሞ በጤና ስጋትነት እንዳይመዘገቡ ማድረግ በበርካቶች ዘንድ እንግዲህ ቅሬታ እንዲቀርብባቸው እንደዚሁም ይልቀቁ፣ ይቀየሩ ፊርማ እንዲሰባሰብባቸው ምክንያት ሆኗል ማለት ነው። ይህን ውሳኔ የወሰኑበት ምክንያት ግን ገና ነው። የኮሮና ቫይረስን በተለይም ደግሞ በችግር ውስጥ ሊከት ይችላል፣ ዓለምን ዓለም አቀፍ የጤና ስጋት ነው ብሎ ለመውሰድና ለመመዝገብ ገና ነው ብለው በመግለጻቸው እንደሆነ ተነግሯል። ምናልባትም ግን ይህንን ያደረጉት የቻይናን ውሳኔ ከመንቀፍና የቻይናን አካሄድ ለመተቸት ከሌላቸው ፍላጎት ጋር በተያያዘ እንደሆነ ተገልጿል። በቅርቡ እንደውም በሰጡት ጋዜጣዊ መግለጫ ላይ ዶክተር ቴድሮስ አድሃኖም በተለይም ቻይና በርካታ ተጠቂዎቿን የኮሮና ቫይረስ ተጠቂዎቿን እየደበቀች ነው ያለችው። በርካቶች በተለይም ደግሞ በሚዲያ እየወጡ ይፋ የሚያደርጉትንም ከፍተኛ ተጽዕኖ እያሳደረች ነው። ቻይና እንዲታወቅባት አትፈልግም ተብሎ ለቀረበላቸው ጥያቄ ለእርሳቸው በሰጡት መልስ ምንም እንኳ ቻይና ልትደብቅ ብትችል እንኳ ኮሮና ቫይረስ ካለው ተጽዕኖ ፈጣሪነት አንጻር ወደ ሌሎች ጎረቤት ሀገራት የሚሄድበት መንገድ ስላለ ሰው ዝም ብሎ ከማውራትና ወይም ደግሞ የኮሮና ቫይረስን ግዝፈት ከመረዳት በላቀ መከላከሉ ላይ ትኩረት ማድረግ አለብን ሲሉ መግለጻቸው ይታወቃል። ነገር ግን በእርሳቸው ላይ ቅሬታ የሚያቀርቡ ወገኖች ዶክተር ቴድሮስም ሆነ የሚመሩት ተቋም ለኮሮና ቫይረስ ተገቢውን ትኩረት ባለመስጠቱ የጉዳቱ መጠን በአስፈሪ ሁኔታ እያሻቀበ እንደሚገኝና እንደዚሁም በኖቬል ኮሮና ቫይረስ የሚጠቁ እንደዚሁም የሚሞቱ ሰዎች ቁጥር እጅጉን ከፍ ማለቱን እንደዚሁ መግለጻቸው ይታወቃል። በተጨማሪም ዶክተር ቴድሮስ አድሃኖም በቴክኖሎጂ የበለጸገችው ታይዋን ከዓለም ጤና ድርጅት መገለል የለባትም የሚል ተቃውሞ ቀርቦባቸዋል። ከታይዋን ጋር በተገናኘም እንግዲህ ያለው ሂደት አንደኛ በዶክተሩ ላይ ተጽዕኖ እንዲፈጠር ማድረጉ ይታወቃል። ከዛ በተጨማሪ እንግዲህ ዶክተር ቴድሮስ አድሃኖም እንደሚታወቀው የዛሬ 2 ዓመት ገደማ ነበረ የዓለም የጤና ድርጅት ዋና ዳይሬክተርነትን ሚና የያዙት። ከዛ ጊዜ ወዲህም እንግዲህ በበርካታ አወዛጋቢ ጉዳዮች ውስጥ አልፈዋል። በተለይም ኃላፊ ሆነው ከተሾሙ በኋላ በሕይወት ለሌሉት ለቀድሞው የዚምባብዌ ፕሬዝደንት ሮበርት ሙጋቤ ሽልማት ለመስጠት መወሰናቸውና እንደዚሁም እንደ አምባሳደር አድርገው በዓለም ጤና ድርጅት አምባሳደርነት ወይም ደግሞ በመልካም ምግባርነት መውሰዳቸው በበርካቶች ዘንድ አስተችቷቸዋል። እንግዲህ ሌሎችም ጉዳዮች በዓለም ጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖም ስልጣናቸውን እንዲያስረክቡ ዓለም አቀፉ ማህበረሰብ የተለያዩ ንቅናቄዎችን ለመውሰዱ በምክንያትነት ይጠቀሳል። በዋናነት ግን አሁን የመጨረሻ ደረጃ ላይ እየደረሰ የሚገኘው በቻይና የተከሰተው የኖቬል ኮሮና ቫይረስ ጉዳይ ብዙም ትኩረት አለመስጠታቸው፣ ድርጅቱ እንደዚሁ አስፈላጊውን እርምጃ መውሰድ አለመቻሉና በዓለም ጤና ስጋትነት አለመመዝገቡ ዶክተሩን የበለጠ ችግር ውስጥ እንደከተታቸው እየተነገረ ይገኛል። ለማንኛውም ግን ዶክተር ቴድሮስ አድሃኖም በኢትዮጵያ በኩል የተወከሉ እንደዚሁም ከዚህ ቀደም በርካታ በኢትዮጵያ ስራዎችን የሰሩ ዶክተርና የጤና ባለሙያ ናቸው። በተለይም ደግሞ በኢትዮጵያ የጤና ሚኒስትርነት ሚናቸው ላይ በርካታ ስራዎችን፣ በጎ ተጽዕኖዎችን ማሳረፍ የቻሉ ናቸው። በተለይም እንደ ወባና HIV ኤድስ ያሉትን በሽታዎች በቀላሉ ሊባል በሚችል መልኩ በከባድ ስራ ተግቶ በመስራትና የተለያዩ እርምጃዎችን በመውሰድ ከኢትዮጵያ ሙሉ ለሙሉ ባይሆን እንኳ የሚጠፉበትና በተለየ መልኩ የሚቀንሱበትን አዝማሚያ እንዲያሳዩ ያደረጉት ጥረት ከፍተኛ ሊባል የሚችል ስለሆነ ምንም አይነት አድናቆትና ተግሳጽ ቢኖር እንኳ በዛ በኢትዮጵያ በሰሩት ነገር ሊመሰገኑ ይገባቸዋል። ከዛ ባሻገር እንግዲህ አሁን ባለው situation ዓለምን እያነጋገረ የሚገኘው የኮሮና ቫይረስ በበርካቶች ስጋት ውስጥ ስለሚገኝ እንግዲህ ለእርሳቸው ላይ ቅሬታ የሚያቀርቡ ሰዎች እስካሁን ከሚፈልጉት 500 ሺህ petition ወይም ደግሞ ፊርማ ውስጥ ከ330 ሺህ በላይ ፊርማ ማግኘት መቻላቸው ምን ያህል ዶክተሩ ላይ ተጽዕኖ እየተፈጠረ ስለመሆኑ የሚያሳይ ነው። ነገር ግን በዋናነት በጥያቄ መነሻነት የተነሳው ከዚህ በፊት ሲወርድ ሲዋረድ በተለይም ደግሞ ዶክተሩ የዓለም ጤና ድርጅት ዳይሬክተር ከሆኑ በኋላ መጠነኛ የሚባሉ አንዳንድ ተቃውሞዎች ሲቀርቡባቸው ነበረ። በተለይም ከሮበርት ሙጋቤ ጋር በተገናኘ እንደዚሁም ሌሎች ትናንሽ ጉዳዮች ላይ ጥያቄዎች ሲቀርቡባቸው ነበር። አሁን ግን ጉዳዩን ይበልጥ እንዲጠነክር ያደረገው ኮሮና ቫይረስን በጤና ስጋትነት አንመድበውም፣ ገና ነው ጊዜው፣ በርካቶችም እያጋነኑት ነው እንጂ ያሉት፣ በዋናነት ሰው ትኩረት ሊያደርግ የሚገባው በመከላከል እና በምን መልኩ ማስወገድ ይገባል በሚለው ላይ ነው ብለው መግለጫ መስጠታቸው፣ በተለይም ደግሞ ላለፉት ወደ 15 ቀናት ለሚባል መልኩ በሁዋን ግዛት በቻይና ይሄ ኮሮና ቫይረስ ከተከሰተ በኋላ የዓለም አቀፉ የጤና ድርጅት እየወሰደ ያለው እርምጃ ለበርካቶች ብዙ የሚያረካ ሆኖ ባለመገኘቱ በዶክተር ቴድሮስ አድሃኖም ገብረ ኢየሱስ ላይ በኃላፊነታቸው ላይ ጫና እየበረከተ ይገኛል። በቀጣይ ምናልባት petition ስለተሰባሰበ ብቻ ከኃላፊነት ይነሳሉ ማለት አይደለም። ነገር ግን petition ኑ ከፍ ካለ፣ በጣም ብዙ ሰው የሚፈርመው ከሆነና በቂ የሆነ ፊርማ የሚያገኝ ከሆነ ግን ምናልባትም ከስልጣናቸው ማስነሳት ባይችል እንኳን ተጽዕኖ መፍጠር ስለሚችል በቀጣይ እንግዲህ የዶክተር ቴድሮስ አድሃኖምን ጉዳይ የምንመለከተው ነው የሚሆነው። እሳቸው ግን ለጊዜው ከድርጅታቸው ጋር በመሆን የ novel ኮሮና ቫይረስን ለማጥፋት ከቻይና እና እንደዚሁም ደግሞ ከዋና መሪዋ ዢ ጂንፒንግ ጋር በመሆን አብረው እየሰሩ ይገኛሉ። በዋናነት እሳቸውም ማተኮር የፈለጉ የግዴለሽነት ጉዳይ ሳይሆን ድርጅታቸው ማተኮር የፈለገው በተለያዩ በሌሎች በማይረቡ አሉባልታዎች ላይ ሳይሆን በዋናነት መከላከልና ቫይረሱን ማስወገድ በምን መልኩ ይቻላል የሚሉት መንገዶች ላይ እንዲሁም መፍትሄዎች ላይ ነው ማተኮር የፈለግነው ሲሉ በተደጋጋሚ ከኮሮና ቫይረስ መምጣት በኋላ በሰጧቸው መግለጫዎች ላይ ገልጸዋል። ዶክተር ቴድሮስ አድሃኖም እንግዲህ በዚህ ዙሪያ ተግተው እየሰሩ ይገኛሉ። ነገር ግን ከተለያዩ ዓለም አቀፍ ወገኖች ደግሞ እንደዚሁ ጫና እየበረከተባቸው ይገኛል። Petition ም እየተሰባሰበባቸው ነው። Change.org በሚባል ድረገጽ ላይ የተለያዩ ፊርማዎችን እየተፈረሙ ነው። እንግዲህ ያ ፊርማ ምናልባትም እሳቸውን ከስልጣን ያስወግዳል የሚለው ነገር አብረን የምንመለከተው ነው የሚሆነው። ነገር ግን ለሀገራችንም ሆነ ለአፍሪካ እንዲሁም ለዓለም በርካታ ከጤና ጋር የተያያዙ ስራዎችን የሰሩ ሰው ናቸው ዶክተር ቴድሮስ አድሃኖም። ለዚህም እንግዲህ በርካታ የዶክትሬት ሽልማቶችንም እንደዚሁ ከተለያዩ ዩኒቨርሲቲዎች ማግኘት የቻሉ ናቸው። የክብር ዶክትሬት ከእንግሊዙ ኒውካስል ዩኒቨርሲቲን ጨምሮ ማለት ነው። ስለዚህ ከእሳቸው ጋር የተያያዘ የሚነሳው ነጥብ ምናልባት ወደፊት ምን ይዞ ይመጣል አብረን የምንመለከተው ነው የሚሆነው። ለጊዜው ግን ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን።